የዚህ ተቋም ባለራዕይና መስራች እንዲሁም የዕለቱ የክብር እንግዳ፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ፣ የተከበሩ ወይዘሮ ዶክተር ኤርጎጌ ተስፋዬ የማህበራዊ የሴቶችና የህጻናት ሚኒስቴር ሚኒስትር፣ የተከበራችሁ ከፍተኛ የመንግስት ኃላፊዎች፣ የተከበራችሁ የብርሃን አይነ ስውራን ሁለተኛ ደረጃ ትምህርት ቤት ተማሪዎች፣ የትምህርት ቤት አመራሮች፣ መምህራን፣ ባለሙያዎችና ተጋባዥ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በዛሬው ዕለት በአዲስ አበባ ከተማ አስተዳደር በቀዳማዊ እመቤት ወይዘሮ ዝናሽ ታያቸው አስተባባሪነትና ሀሳብ አፍላቂነት በተገነባው ብርሃን አይነ ስውራን ሁለተኛ ደረጃ አዳሪ ትምህርት ቤት በ2017 ትምህርት ዘመን የተማሪዎች አቀባበልና የመማር ማስተማር ስራ በይፋ ለማስጀመር በተዘጋጀው መርሃ ግብር ላይ ለመታደም እንኳን ደህና መጣችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ሀገራችን ልዩ ፍላጎት ያላቸው ተማሪዎች ፍላጎት የሚስተናገዱበት በርካታ ትምህርት ቤቶች ቢኖሩም ለዓመታት ተገቢው ትኩረት ሳይሰጠው በመቅረቱ በከተማችን ለአይነ ስውራን ተማሪዎች ተለይተው የተገነቡ ትምህርት ቤቶች አልነበሩም። በዛሬው ዕለት ጳጉሜ 5 ቀን 2016 መልእክታችን ከትናንት እንማራለን፣ ዛሬን እንሰራለን፣ ለነገ እንተልማለን እንደተባለው ከትላንት ጉድለታችን ተምረን ዛሬ ሰርተን ነገ ይህን ችግር የሚቀርፍልን ታላቅ እርምጃ ዛሬ አንድ ብለን ጀምረናል ብለን እናምናለን። ክብርት ቀዳማዊ እመቤት፣ ክብርት ከንቲባ፣ ክቡራትና ክቡራን፣ በቀዳማዊ እመቤት ወይዘሮ ዝናሽ ታያቸው አይነ ስውራን ተማሪዎች ተገቢው ድጋፍ ቢደረግላቸው እንደ አይናቸውን ተማሪዎች እንደ ይቅርታ እንደ አይናማዎች ተማሪዎች ታላላቅ ባለሙያ ባለቤት በመሆን ለሀገር እድገትና ልማት ከፍተኛ አስተዋጽኦ የሚያበረክቱ ልበ ብርሃን መሆናቸው አውቀው ይህን ደረጃውን የጠበቀና በቴክኖሎጂ የተደገፈ ከፍተኛ መዋለ ንዋይ የፈሰሰበት ሁለተኛ ደረጃ አዳሪ ትምህርት ቤት ለወንዶችም ለሴቶች አይነ ስውራን ተማሪዎች አስገንብተው ለአዲስ አበባ ከተማ አስተዳደር አበርክተዋል። ይህም በጋራ እንተጋለን፣ የነገዋን ኢትዮጵያ እድገት እናሳካለን የሚለው በተግባር የሚገለጥ የዘመናችን ታላቅ ስጦታ ነው። ብርሃን አዳሪ ትምህርት ቤት በሀገራችን ለመጀመሪያ ጊዜ 312 ወንዶችና ሴቶች አይነ ስውራን ተማሪዎችን ከ9ኛ እስከ 12ኛ ክፍል ለማስተማር የተገነባ ተቋም ሲሆን ትምህርት ቤቱ የተማሪዎች ክፍል ጥመርታ 1 ለ16፣ በአንድ ክፍል ውስጥ የሚማሩት ተማሪዎች 16 ተማሪ ብቻ መሆኑን ያሳያል። ይህም ተማሪዎችን ለመደገፍና ለማብቃት ምቹና የተደላደለ ሁኔታን ይፈጥራል። ይህ ዛሬ የምናስጀምረው ብርሃን አይነ ስውራን ሁለተኛ ደረጃ አዳሪ ትምህርት ቤት በተለያዩ ችግር ውስጥ ሲማሩ ከነበሩ ከብዙዎች አይኖች እንባ እንዲያደርቅ፣ ከልባቸው ሐዘን እንዲደርቅ፣ ተስፋቸው እንዲፈነጥቅ፣ ሕይወታቸው እንዲደምቅ አስተዋጽኦ እንደሚያደርግ በጽኑ አምናለሁ። ዳግመኛ ይህ ትምህርት ቤት ለብዙዎች ወላጆች፣ አሳዳጊዎች እፎይታ፣ ለእናቶች፣ ለእህቶችና ለሌሎች ዜጎች ደግሞ የስራ ዕድልን የፈጠረ ትልቅ ፕሮጀክት ነው። የዛሬ ትጋት ለነገ ትሩፋት እንደሚባለው ሀገራዊ መልእክት ይህ የቀዳማዊ እመቤት ፕሮጀክት የእርሳቸውን አርቆ አሳቢነትና ቅንነትን፣ የትምህርት ተደራሽነትንና ፍትሐዊነትን ለማስፋፋት፣ የትምህርት ጥራትን ለማረጋገጥ፣ በኢትዮጵያ በመጪው ዘመን የምትፈልገውን የሰው ኃይል ልማት ለማሳደግ በተጨባጭ የሚታይ በተግባር የሚገለጥ ደማቅ አሻራ ነው። ስለሆነም ለከተማ አስተዳደሩ ይህ ታላቅ ስጦታ ስላበረከቱልን ዝቅ ብዬ ላመሰግን በአድናቆት እንድገልጽ ይፈቀድልኝ። ክብርት ቀዳማዊ እመቤት፣ ክብርት ከንቲባ፣ ክቡራትና ክቡራን፣ ለዓይነ ስውራን ተማሪዎች የተገነባው ይህ ሁለተኛ ደረጃ ትምህርት ቤት ከከተማችን የማይጠፋ አሻራ፣ ከልባችን የማይደበዝዝ ትውስታ፣ በትውልድ የሚዘከር ግንባታ ሆኖ ይኖራል። በየጊዜው የሚደረግልን ታላላቅ ድጋፍ በትምህርት ስርዓታችን ውስጥ ተጨባጭ ለውጦችንና አስደናቂ ውጤቶችን በተማሪዎችና በትምህርት አቀባበል የነገ ሕይወት ብሩህ ተስፋ እናያለን። በእርሶ ያልተቋረጠና ወደር የለሽ ድጋፍ ልብ የሚነኩ አሳዛኝ ድህነትና የአካል ጉዳት ያለባቸው ልጆች የህይወት ጎዳና በማስተካከል የማይረሳና የማይቀለበስ ስኬት ማምጣት እንችላለን።
ይህ አዳሪ ትምህርት ቤት የኢትዮጵያውያንን አንድነት፣ ድንቅ ባህላችንን፣ ህብረ ብዙ ውበታችንን፣ የማይደበዝዝና የማይቀዘቅዝ ፍቅራችንን የምንገልጽበት የጋራ መሰባሰቢያ ተቋማችን ነው። በተጨማሪም አኩሪ እሴቶቻችንን የምናሻግርበት ድልድያችን፣ የልጆቻችን መጻኢ ዕድል የምንቀርጽበት፣ ራዕያችንን እውን የምናደርግበት ሕያው ተቋማችን፣ ታላቅነታችንን የምንገልጽበት ሐውልታችን፣ የዓላማችን ጽናት የምናቆምበት መልህቃችን ሆኖም ያገለግላል። በተጨማሪም በዛሬው መልእክታችን የተባበረ ጥረታችን የነገ ብልጽግና ዋስትና እንደተባለው የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በከተማችን ታሪክ ለመጀመሪያ ጊዜ የተከፈተው አይነ ስውራን ሁለተኛ ደረጃ አዳሪ ትምህርት ቤት የሰው ኃይልና የፋይናንስ አቅርቦት ተሟልቶለት የመኝታ አገልግሎት፣ የምግብ አቅርቦት እንዲሁም የሰው ኃይል አሰባስቦና አስፈላጊው ግብአት ቀርቦለት በፍጥነት እንዲደራጅና በሙሉ አቅሙ ወደ ስራ እንዲገባ ይሰጡት የነበረው በሳል አመራር፣ ያደረጉት የነበረው ክትትል፣ ላደረጉለት አስተዋጽኦ፣ ላሳዩት ቁርጠኝነትን በራሴና በትምህርት ቢሮ ስም ከልብ የመነጨ ምስጋና አቀርባለሁ። ክብርት ቀዳማዊ እመቤት፣ ክብርት ከንቲባ፣ ክቡራትና ክቡራን፣ ድጋፋችሁ የትብብራችን ጥንካሬ ማሳያ ብቻ ሳይሆን በጋራ ጥረታችን ተጠቃሚ ለሚሆኑ ሁሉ ተስፋ ብርሃን ነው። የእናንተ በጎ ስራ ለሀገራችን ብልጽግና ጉዞ የተቀመጠ ማዕዘን ድንጋይ ሆኖም ያገለግላል። በዚህ ቦታ የተገነባው ይህ መሰረተ ልማት የከተማችንን ብሎም የሀገራችንን ትምህርት ተቋማት ደረጃ ምን መምሰል እንዳለበት የሚያመለክት መለያም ምልክት ጭምር ነው። በመሆኑም ለዚህ ተቋም ተገቢውን እና አስፈላጊውን የሰው ኃይልና ቁሳቁሶች አቅርቦት ተሟልቶ ተልእኮውን በብቃት መወጣት እንዲችል ቢሮአችን ያልተገደበና ያላሰለሰ ጥረት እንደሚያደርግ ቃል ለመግባት እወዳለሁ። በቀጣይም ድጋፋችሁና ክትትላችሁ እንዳይለየን በአክብሮት እንጠይቃለን። ውድ ተማሪዎች፣ ትምህርት ቤታችሁ ደረጃውን የጠበቀና ይህ ቀረሽ የማይበል ተቋም እንዲሁም የግቢው ጸጥታና ነፋሻማ አየሩ ትልቅ ሀብት መሆኑን በመረዳት ለትምህርታችሁ ተገቢውን ትኩረት ሰጥታችሁ የሚጠበቅባችሁን ውጤት እንድታስመዘግቡ አደራ ለማለት እወዳለሁ። ከእናንተ የሚጠበቀው የመጣችሁበትን ዓላማ በንቃትና በብቃት ማሳካት ብቻ ይሆናል። ለዚህም በሰላምና በፍቅር ተሰባስባችሁ፣ ተጋግዛችሁ፣ አንዳችሁ የሌላውን ጉድለት ሞልታችሁ፣ ከቤተሰብ ተለይታችሁና ከአካባቢያችሁ ርቃችሁ የመጣችሁበት ዓላማ በጥብቅ ስነ ምግባር እንድታሳኩ በድጋሚ ያደራ መልእክቴን ለማስተላለፍ እወዳለሁ። ውድ የትምህርት ቤቱ አመራሮች፣ መምህራንና የአስተዳደር ሰራተኞች፣ ሌሎች ባለድርሻ አካላት፣ እነዚህ ልበ ብርሃኖች ለስኬታቸውና ለዓላማቸው መሟላት የእናንተን ትጋትና መታተር ይሻሉና እናንተም ሌት ተቀን በመስራት ለውጤታማነታቸው ትልቁን ድርሻ እንድትወጡ በእንግዶቹ ፊት አደራ ለማስተላለፍ እፈልጋለሁ። በመጨረሻም ይህን አዳሪ ትምህርት ቤት ወደ ስራ ለማስገባት ብርቱ ጥረት ላደረጋችሁ፣ ብዙ ውጣ ውረድ ላሳለፋችሁ፣ ለዚህ ስኬት ላበቃችሁ አካላት በሙሉ እንኳን ደስ ያላችሁ ለማለት እወዳለሁ። በመቀጠል ወይዘሮ አዳነች አቤቤ የአዲስ አበባ ከተማ አስተዳደር ከንቲባ ንግግር በማድረግ የዕለቱን የክብር እንግዳ እንዲጋብዙልን በአክብሮት እንድትሸኙልኝ ጠይቃለሁ።
አመሰግናለሁ። እንደምን አላችሁ? ክብርት ቀዳማዊት እመቤት ዝናሽ ታያቸው፣ ክብርት ዶክተር ኤርጎጌ ተስፋዬ የሰራተኛና ማህበራዊ፣ የሴቶች፣ የህፃናትና የወጣቶች ጉዳይ ሚኒስትር፣ ክቡር ዶክተር ዘላለም የአዲስ አበባ ትምህርት ቢሮ ኃላፊ፣ እንዲሁም ወደዚህ ድንቅ ወደ ሆነው ትምህርት ቤት እንዲህ አምራችሁ በአዲሱ ዓመት ትምህርታችሁን ለመጀመር የመጣችሁ ልበ ብርሃን የሆናችሁ ተማሪዎቻችን እንኳን ደህና መጣችሁ። እንኳን ለአዲሱ ዓመት በሰላም እንዲህ አደረሰን። ዛሬ እናንተን ወደዚህ ትምህርት ቤት እንኳን ደህና መጣችሁ የምንለው የነገ ቀንን ዛሬ ላይ ሆነን ነገ አዲሱን ዓመት ለመቀበል የነገው ቀን እያልን እያከበርን ባለንበት ዕለት ላይ ነው። ይህንን የነገ ቀን ስናከብር የዛሬ ትጋት ለነገ ትሩፋት በሚል ርዕስ ነው። የዛሬውን ትጋት ለነገ በርካታና ብዙ ትሩፋትን የምናተርፍበት አንዱ ማሳያ ስራችን ይሄ ትምህርት ቤት ነው። ይሄ ትምህርት ቤት ዓለም አቀፍ ደረጃውን የጠበቀ እጅግ በጣም ውብ ትምህርት ቤት ሳይሆን ፓርክ የሚመስል አይደለም። የአይነ ስውራን ትምህርት ቤትን ብዙ ሰዎች ትኩረት የማይሰጡት በተገቢው ሁኔታ ሰርተው አገልግሎት መስጠት ላይ ክፍተት ያለበትን ቀርቶ የትኛውም በግል ደረጃ ልዩ ትኩረት ተሰጥቶታል የሚባሉ ትምህርት ቤቶችን ጭምር ደረጃ ከፍ ያደረገ ትምህርት ቤት ነውና ይህንን ትምህርት ቤት በመስራት በኩል ደግሞ ቀዳማዊት እመቤት ለፍተው ብዙ ተግተው አስተባብረው ራሳቸው ተከታትለው ለእናንተ ያቀረቡት ታላቅ ገጸ በረከት ነውና እንኳን ደስ ያላችሁ ማለት እወዳለሁ። ይሄ ማለት ዛሬን ተጋለን ነገ ብዙ ትሩፋትን እናተርፋለን። ቅድም በመድረክ አስተዋዋቂዋ እንደሰማችሁት የአዲስ አበባ ትምህርት ቤቶች ዘንድሮ የተሻለ 12ኛ ክፍል ፈተና ውጤት አምጥተዋል። ከዛ ውስጥ አዳሪ ትምህርት ቤቶቻችን ናቸው 100% ማሳለፍ የቻሉት። የመነን የሴቶች ወይም የልጃገረዶች አዳሪ ትምህርት ቤትና የገላን የወንዶች አዳሪ ትምህርት ቤት ነው። ይሄኛው የብርሃን አይነ ስውራን አዳሪ ትምህርት ቤት ደግሞ ሲጨመርልን አዲስ አበባ የኢትዮጵያ የብልጽግና ማሳያነቷን በአፍሪካ ደረጃና በዓለም ደረጃ ተወዳዳሪ የሆነ የሰው ኃይል የማፍራት ስራዋ እጅግ በጣም በተጠናከረ ሁኔታ ውጤታማ ይሆናል። ይሄ ነው ትሩፋታችን ነገ የሚጠብቀን። እናንተ ደግሞ ልባችሁ ብርሃን ነው። እጅግ በጣም የሚደንቅ እውቀት እንዳላችሁ እናውቃለን። እንደዚህ አይነት የተመቻቸ ቦታ ተሰርቶላችሁ ጥሩ አገልግሎት አግኝታችሁ አይደለም፣ በዛ በአስቸጋሪ ሁኔታ ውስጥ እንኳን ድንቅ የሆኑ ችሎታዎች ወጥተው ሀገርን ሲያገለግሉ፣ ሲመሩ፣ ሲያስተካክሉ፣ ሲያቀናጁ ውጤታማ የሆነ ስራዎችን ሲተገብሩ አይተናል። እዚህ ውስጥ ስትማሩ ይሄ የበለጠ ያንን ውጤት ያንን ምቹ ሁኔታ ያላገኘውን ውስጣችሁ ያለውን የተደበቀውን ችሎታ እጅግ አጉልታችሁ እንድታወጡ እድል ይፈጥርላችኋል። በዛሬ ትጋታችን ውስጥ አንዱ ትልቁ ውጤት አምጥተናል ብለን የምንናገርበት የብልጽግና ፓርቲ ሀገሪቱን መምራት ከተረከበበት ጊዜ ጀምሮ ለሰው ልጅ ትኩረት መስጠቱ ነው። በተለይ ዝቅ ተብለው የሚመለከቱ የሚታዩትን፣ ጠዋሪ ቀባሪ የሌላቸውን፣ ተመልካች ጠያቂ የሌላቸውን፣ ማህበረሰብ ውስጥ በተለያየ መንገድ የሚገለሉትን ዝቅ ብሎ ማየት፣ ቀና አድርጎ ተስፋቸው እንዲለመልም ማድረግ፣ የበለጠ ለሀገር እንዲያገለግሉ እነሱም ተገቢውን ክብር እንዲያገኙ፣ ተገቢውን ክብር ብቻ አይደለም ፍትሐዊ ተጠቃሚነትም መብት አላቸውና የዛም ተጠቃሚ መሆን እንዲችሉ ማስቻል ነው። እንደዚህ አይነት ስራዎች በዚህ ትምህርት ቤት ብቻ ሳይሆን በተለይ ክብርት ቀዳማዊት እመቤት በርካታ የኢትዮጵያ አካባቢዎች መማር ያለባቸው ትክክለኛ ትምህርት ቤት ያላገኙ፣ በደንብ የመንግስት የስራ እንቅስቃሴ ያልደረሰባቸው አካባቢዎችን በመድረስ በርካታ ትምህርት ቤቶችን ገንብተውልናል። እሱም ብቻ አይደለም፣ እዚህ አዲስ አበባን ጨምሮ በርካታ የዳቦ ፋብሪካዎችን ለድሆች በቀላሉ በተመጣጣኝ ዋጋ እንደ ማንኛውም ሰው ንጹህ ዳቦ አግኝተው መብላት መመገብ እንዲችሉ በርካታ የዳቦ ፋብሪካዎችንም ገንብተውልናል። ይሄ አርአያነት ያለው ተግባር ነው። በሌላው በኩል ደግሞ ለሰው ተገቢውን ትኩረት እና ክብር እንስጥ ብለን ያስቀመጥነውን ያንን ትልቅ ራዕይና ፖሊሲ መንዝረው በተለይም ደግሞ ሀብት አስተባብረው ከተለያየ ቦታ ላይ ለምነው ጭምር እየሰሩ ያለበት ነውና በእናንተ ስም እጅግ አድርጌ ላመሰግናቸው እወዳለሁ። ነጋችን የበለጠ ብሩህ ነው። ነጋችን የበለጠ ፍሬያማ ነው። ዛሬ እንተጋለን፣ አንሰንፍም። በተገኘው አቅጣጫና በሁሉም በኩል ሀብቶችን በማስተባበር፣ ሰዎችን በማስተባበር፣ አቅማችንን አሟጠን በመስራት ነጋችን ብሩህ እንዲሆን፣ ኢትዮጵያ እንድትበለጽግ፣ ከልመና እንድንላቀቅ፣ የበለጠ ረጂ እንጂ ተረጂ እንዳንሆን እጃችንን አስተባብረን እንሰራለን። ጅማሮዎቻችን እጅግ በጣም ተስፋ ሰጪ እና ውጤታማ ናቸው። ቀጥለን በተከታታይነት ውጤታማ የሆኑ ስራዎችን እንሰራለን። እስካሁን ባገኘነው አንረካም፣ የበለጠ ግን እንነቃቃለን። ሞራላችን ይበረታታል። እሱን ይዘን ደግሞ እጥፍ ድርብ ስራዎችን እንሰራለን። እናንተን እዚህ ተቀብለን ማስተማር በመቻላችን፣ ይህንን ትምህርት ቤት በማግኘታችን እንደ አዲስ አበባ ከተማ አስተዳደር እጅግ በጣም እድለኞችም ደስተኞችም ነንና ትምህርት ቤቱን በተገቢ ሁኔታውን እንደምታዩት ጽዳቱንም በመጠበቅ የእናንተንም አገልግሎት የላቀ በማድረግ አስፈላጊውን ክትትልና ትብብር ቅድም ትምህርት ቢሮ ሲናገር በነበረው ልክ የምንከታተልና ዘላቂነቱን በውጤታማነት አጅበን የምንመራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። መልካም አዲስ ዓመት ይሁንላችሁ፣ ይሁንልን። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። በመቀጠል ክብርት ቀዳማዊት እመቤትን በታላቅ ክብር ወደ መድረክ እጋብዛለሁ።
አመሰግናለሁ። ቁጭ በሉ። ክብርት አዳነች አቤቤ የአዲስ አበባ ከንቲባ፣ ዶክተር ኤርጎጌ ተስፋዬ፣ ጥሪ የተደረገላችሁ እንግዶች፣ ዛሬ ትምህርት ለመጀመር ከተለያዩ ክፍለ ሀገሮች የመጣችሁ የአይነ ብርሃን ተማሪዎች እንኳን በሰላም መጣችሁ፣ እንኳን አደረሳችሁ ማለት እወዳለሁ። ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመረዳዳትና የመልካም ነገር እንዲሆንልን ምኞቴ ነው። እንኳን አደረሳችሁ። አስቀድሜ ክብርት ከንቲባን ማመስገን እወዳለሁ። ትምህርት ቤቱን ካስረከብናቸው ቀን ጀምረው በትጋት ሳይደክሙ በክትትል የሚያስፈልገውን ሁሉ በማሟላት ተማሪዎችን ስላስጀመሩልን ከልብ አመሰግናለሁ። እግዚአብሔር ይባርክዎ። ብርሃን አይነ ስውራን high school ትምህርት ቤት በአይነቱ ውብ፣ እንደው በጣም ካልተጋነነ ኢትዮጵያ ውስጥ እንኳን እንደዚህ አይነት ትምህርት ቤት ዩኒቨርሲቲም የለም እና በጣም እግዚአብሔር ረድቶን ሰርተናል። ለዚህ እግዚአብሔርን አመሰግናለሁ። እንግዲህ አደራ ማለት የምወደው ያው እናንተ ጎበዞች ናችሁ። ትምህርት ቤቱ በውስጡ ብዙ ሁሉም ነገር የተሟላ ነው።
የትምህርት ቤት እቃው፣ መኝታ ቤቱ፣ ሩማችሁ፣ ሁሉ ነገር በጣም የተሟላና ስታንዳርዱን የጠበቀ ነው እና ስትጠቀሙበት የራሳችሁ ንብረት ነው። ከራሳችሁ በኋላ ደግሞ ነገ ልጆቻችሁ ይማሩበታል እና ዛሬ በደንብ ካልያዝነው ነገ ከነገ ወዲያ ልናገኘው ስለማንችል በጽዳት በራሳችሁ ኃላፊነት እንደ ራሳችሁ ንብረት አድርጋችሁ ትምህርት ቤቱን እንድትይዙ መኝታ ቤታችሁን፣ ሽንት ቤቶችን፣ ልብሶቻችሁን፣ ኢቭን አልጋ ማንጠፍ እንኳን ካለባችሁ ራሳችሁ አንጥፋችሁ በስርዓት እንድትይዙ አደራ ማለት እወዳለሁ። ያው አስተማሪዎች አደራ አይባሉም። አስተማሪ እናትም አባትም እህትም ወንድምም ነው። እንደ ልጆቻችሁ ስለምትይዟቸው ያው እናንተን አደራ ማለት ትንሽ ይከብዳል፣ ግን ቢሆንም አደራ ማለት እወዳለሁ። ይሄን ያልኩበት ምክንያት አለኝ። ሰበታ ትምህርት ቤት ያው አይነ ስውራን አካባቢ በደንብ ስለምንሰራ ሰበታ ትምህርት ቤት ለማደስ ለመጎብኘት ሄድኩኝ መጀመሪያ እና በጣም ሽንት ቤቱ ይሸታል፣ መኖሪያ አይመስልም። በጣም በቃ ለመናገር የሚከብድ ነገር ነው እና መጀመሪያ ቀን ሄጄ ያየሁት ያው ቢሮአችን ሂዶ አድሶ አስተካክሎ እንዲማሩ አደረግንና ጽዳት አስተማሪዎችን በምንጠይቅበት ሰዓት ያስቸግሩናል ነው ያሉት እና እናንተ ደግሞ እንደማታስቸግሩ እርግጠኛ ነኝ። ትመልሳላችሁ እና እንኳን አደረሳችሁ። ስላየኋችሁ ደስ ብሎኛል። ተባረኩ። እናመሰግናለን።
ቀዳማዊት እመቤትን እዛው እናቆያቸዋለን በአክብሮት። እንግዲህ እንደተነገረው የተሟላ ትምህርት ቤት ነው። የተሟላ ንጹህ መኝታ፣ ሁሉ ነገር የተሟላለት ሲሆን አሁን ደግሞ በተለየ ሁኔታ ለተማሪዎቹ በቴክኖሎጂ ተረድተው እንደሚያይ ሰው እንዲጠቀሙበት የሚረዳቸው መሳሪያ ሊሰጣቸው ነው። ጆሮአቸው ላይ ያደርጋሉ። ከዛ በኋላ እከሌ መጣ እያለ ሹክ ይላቸዋል። በደንብ እንደሚያይ ሰው እንኳን ደስ ያላችሁ። እሺ፣ ተማሪዎቹ ተወክለው ወደዚህ እየመጡ ነው። ሊዲያ ጥሩነህ፣ ቤዛዊት ዮናስ፣ ተስፋነሽ ተመስገን፣ መላኩ አንቶኒዮስ ሁላቸውንም ወክለው ወደዚህ በመምጣት ከቀዳማዊት እመቤትና ከክብርት ከንቲባ የሚቀበሉ ይሆናል። ኦርካል አይ የሚባል ነው፣ መርጃ ነው፣ እንደ መነጽር የሚጠቀሙበት። ከዚህ በኋላ ልክ እንደሚያይ ሰው ልባቸው ብርሃን ነው። ለዓይናቸው ደግሞ ይህ ሲጨመርና ሲደግፋቸው ብሩህ ይሆንላቸዋል ማለት ነው። በጣም እናመሰግናለን። Kennaa addaa waajjirri giiftii duree ammas dabalee kennuuf barattoonni kun qaroo dhabeeyyiin akka isaan ittiin fayyadaman kan taasisudha. አሁንም ለየት ያለው ስጦታ ለክብርት ቀዳማዊት እመቤት እናመሰግናለን። ክብር ይገባሻል። እናመሰግኖታለን፣ እናከብሮታለን፣ ትውልድ ያከብሮታል በማለት በወርቅ የተሰራ ሰሃን ሎጎ ያለው ለማስታወሻ የሚቀመጥ ነው። ከልብ እናመሰግናለን። Kennaa addaati. Jalbultii ayyaana waggaati. ልዩ ስጦታ፣ ልዩ ክብር፣ ልዩ ፍቅር። ልክ ፍቅር እንዳሳያችሁን፣ ፍቅር እንደመገባችሁን በጣም ነው የምንወዳችሁ በማለት ተማሪዎቹ ሁሉንም ወክለው ለቀዳማዊት እመቤት ስጦታ ሰጥተዋል። ቢፈታ ቢታይስ የክብር ስጦታ ልክ ልጅ እናቱን የሚያከብረውን ሰው እንደሚያለብስ ቡልኮ ለአዲስ ዓመት ስጦታ የክብር ስጦታ ነው። በደንብ አእምሮ የተጠለፈ ጥሩ ጥበብ ቡልኮ። እናመሰግናለን። አሁን በቀጥታ ወደ መመገቢያ ክፍል ጉብኝት የምንሄድ ይሆናል።
እንግዶቹ ወደ መመገቢያ ክፍል ጉብኝቱ የሚሄዱ ይሆናል። አብረን እናጅባቸዋለን። Baga ittiin isin gahe።